እስራኤል ሀገር አይደለችም፣ የወንጀለኞችና የሽብርተኞች መከማቻ እንጂ ሲሉ የተናገሩት የኢራኑ አያቶላህ ሐሚኒ ናቸው። የኢራኑ ሃይማኖታዊ መሪ አያቶላህ አሊ ሐሚኒ መሱድ ፔሽኪኒያ የሀገሪቱ ፕሬዝዳንት እንዲሆኑ በይፋ ድጋፋቸውን ሰጥተዋል። በድጋሚ የተካሄደው ፕሬዝዳንታዊ ምርጫ ያሸነፉት ለዘብተኛው ፔሽኪኒያ ከሀሚኒ ድጋፍ ማግኘታቸውን ተከትሎ የፊታችን ማክሰኞ ቃለ መሐላ ይፈጽማሉ ተብሏል። እንግዲህ አዲሱ ፕሬዝዳንት በጋዛ የቀጠለው የእስራኤልና ሀማስ ጦርነት በቀጠለበትና እስራኤል በሊባኖስ ጦርነት ለመጀመር ጫፍ ላይ በደረሰችበት ወቅት በመሆኑ ኃላፊነት ይበዝባቸዋል ተብሏል። መንግስት የብር የውጭ ምንዛሬ ተመንን የማዳከም ውሳኔ ላይ እየተቃረበ ነው የተባለው። ከ15 እስከ 20% የብር የመግዛት አቅም ለማዳከም ከዓለም አቀፉ የገንዘብ ድርጅት ጋር ተስማምተዋል ነው የተባለው። በቅርቡም ተግባራዊ ይሆናል ተብሎ ይጠበቃል። ይህ እንግዲህ ብድር መጠየቁን ተከትሎ ነው። የኢትዮጵያ መንግስት 3 ቢሊዮን ዶላር ከዓለም አቀፉ የገንዘብ ድርጅት ብድር ጠይቋል። ስለዚህ ጉዳይም በቀጣይ ሳምንት ይወያያሉ ተብሎ ነው የሚጠበቀው። በትግራይ በኩል ከአዲስ አበባ እስከ አስመራ ድረስ የተዘረጋና የትግራይና ኤርትራ የመንግስት ባለስልጣናትን፣ መንግስታዊ ያልሆኑ ድርጅቶችና የደህንነትና ወታደራዊ አመራሮችን ያሳተፈ ውስብስብ ህገወጥ የሰዎች ዝውውር መረብ መኖሩን የዘገበው ሪፖርተር ነው። እና ከትግራይ ብቻ አጽቢ ወረዳ በአንድ ወር ውስጥ 1200 ሰዎች በእነዚህ አዘዋዋሪዎች ምክንያት ከሀገር እንደወጡ ነው የተዘገበው። ጋዜጣው ጨምረው የተናገረው አብዛኞቹ የትግራይ የቀድሞ ተዋጊዎች የሆኑ ስደተኞች ናቸው። እናም በጅቡቲ፣ በሱዳንና በሊቢያ በኩል ወደ መካከለኛው ምስራቅና ወደ አውሮፓ እንደሚጓዙ ነው ጋዜጣው ተረድቻለሁ ያለው። ከዚህ በተጨማሪ ደግሞ ሊቢያ ላይ የሰው አዘዋዋሪዎች ላገቷቸው ልጆቻቸውን ማስለቀቂያ ከ1 እስከ 2 ሚሊዮን ብር የተጠየቁ የትግራይ ወላጆች አሉ ነው የተባለው። በጎፋ ዞን በተከሰተው የመሬት መንሸራተት አደጋ የ18 ሰዎች አስክሬን በፍለጋ እስካሁን አልተገኘም ነው የተባለው። በአሁኑ ወቅት 10 ሰዎች ከአደጋው ተርፈው ሕክምና እየተከታተሉ እንደሚገኙ ነው እንግዲህ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር የተናገሩት። እኚህ መስተዳደር እንዳሉት አደጋው የደረሰው 88 አባወራዎችን ከአካባቢው ለማስወጣት እየተሰራ ባለበት ወቅት ነው የተባለው። በፓሪሱ ኦሎምፒክ ቻይና የመጀመሪያውን የወርቅ ሜዳሊያ ማሸነፍ ችላለች። ሌላው በዛው ቀን እንግሊዝና አሜሪካ ሜዳሊያ ማግኘት ችለዋል። እስራኤል በሂዝቡላ የሮኬት ጥቃት 12 ሰዎች መገደላቸውን ገለጸች። ተጨማሪ 13 ሰዎች ደግሞ ቆስለዋል። እናም እስራኤል በኢራን የሚደገፈው ሂዝቡላ ላይ የአጸፋ ምላሽ እንደሚሰጡ ዝተዋል። ሂዝቡላ ባሰራጨው የጽሁፍ መግለጫ ቡድኑ ከክስተቱ ጋር በፍጹም የሚያገናኘው ነገር የለም፣ የሚያቀርቡትን የሐሰት ክሶች አይቀበልም ብሏል። ኢራን በከፍተኛ ሙቀት ምክንያት ባንኮችና የመንግስት ተቋማትን ዘጋች። በሙቀቱ ምክንያት ከ200 በላይ ሰዎች ታመው ሆስፒታል የገቡ ሲሆን ለማቀዝቀዣዎች የኤሌክትሪክ ፍጆታዎች ጨምረዋል ተብሏል። በሀገሪቱ የተመዘገበው ከፍተኛ የሙቀት መጠን ከባድ የህብረተሰብ ጤና ችግር እንዳይፈጥርና ኃይል ለመቆጠብ በሚል ነው ሁሉም የመንግስትና የንግድ ተቋማት ዝግ ሆነው እንዲውሉ የተወሰነው። በመዲናዋ ቴህራን በትላንትናው ዕለት 42 ዲግሪ ሴልሺየስ የሆነ ሙቀት መመዝገቡን የኢራን ብሔራዊ የዜና ወኪል ዘግቦ ነበር። ትራምፕ ከዚህ ምርጫ በኋላ በየ4 ዓመቱ አትመርጡም ሲሉ ለክርስቲያኖች መናገራቸው አነጋጋሪ ሆኗል። ትራምፕ ለክርስቲያኖች በዚህ ምርጫ ከመረጧችሁ በየ4 ዓመቱ መምረጥ አይጠበቅባችሁ ማለታቸው ነው የተነገረው። ትራምፕ በናሽናል ሪፍልስ ማህበር ስብሰባ ወቅት ባደረጉት ንግግር ነው ከሁለት ዙር የስልጣን ዘመን በላይ የማገልገል ፍላጎት እንዳላቸው ያመላከቱት ማለት ነው። በዲሞክራት ተቀናቃኞች የዲሞክራሲ ጸር ናቸው የሚል ክስ የሚቀርብባቸው ትራምፕ በዚህ ንግግራቸው ምን ለማለት እንደፈለጉ ግልጽ አይደለም። በጦርነት እየታመሰች ያለችው ሱዳን ሚኒስትሩ በሀገሪቱ ረሃብ የለም ብለዋል። ሚኒስትሩ 750,000 የሚሆኑ ሱዳናውያን በከፍተኛ የምግብ እጥረት ውስጥ ላይ ናቸው የሚለውን የተባበሩት መንግስታትን ድርጅት መረጃ ጥያቄ ውስጥ የሚያስገባ ነው ተብሏል። የሩሲያና ዩክሬን update። ሩሲያ በዶኔስክ ግዛት ሎዞቫትስኬ የምትባል መንደር ተቆጣጠርኩ አለች። የሩሲያ ኃይሎች በዶኔስክ ግዛት ውስጥ 29 ወራት ባስቆጠረው ጦርነት ከባድ ውጊያ የተካሄደበትን ሎዞቫትስኬ የተባለችውን መንደር መቆጣጠራቸውን የሩሲያ መከላከያ ሚኒስቴር ነው ያስታወቀው። ፈረንሳይ በእስራኤል ስፖርተኞች ላይ የደረሰውን የግድያ ዛቻ እየመረመረች ነው። ሽብርተኞች የፓሪስ ኦሎምፒክን ሊረብሹ ይችላሉ የሚል ስጋት ያላት ፈረንሳይ በሺዎች የሚቆጠሩ ፖሊሶችን ጨዋታዎቹ በሚካሄዱባቸው አካባቢዎች አሰማርታለች። የፈረንሳይ ፖሊስ በፓሪስ ኦሎምፒክ ጨዋታዎች ላይ የሚሳተፉ ሶስት የእስራኤል ስፖርተኞች ላይ የደረሰውን የግድያ ዛቻ እየመረመረች እንደሆነ የፓሪስ አቃቤ ሕግ ቢሮ በዛሬው ዕለት አስታውቋል። በተከዜ ወንዝ ላይ ጀልባ ተገልብጣ 12 ሰዎች መሞታቸውን ባለስልጣናት ገለጹ። 26 ሰዎች አሳፍራ በዋግምራ ብሔረሰብ አስተዳደር በሳህላ ሰየምት ወረዳ ወደ ዝቋላ ወረዳ በመጓዝ ላይ የነበረች ጀልባ ተገልብጣ ነው 12 ሰዎች ህይወታቸውን ያጡት። እስካሁን ሁለት ሰዎች አስክሬን ቢገኝም የቀሩት እየተፈለገ መሆኑን የተነገረው። ይህንን ያሉት ደግሞ የዓይን እማኞችና ባለስልጣናት ናቸው። በጀልባዋ ከተሳፈሩት መካከል 14 ሰዎች ተገኝተዋል። የኢትዮጵያ መንግስት የብርና የውጭ ምንዛሬን ምጣኔን ገበያ መር እንዲሆን የሚያስችል ውሳኔ ማሳለፉን በይፋ አስታወቀ። በተሰጠው መግለጫ እንደምንመለከተው በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ማረጋገጥ በአቅርቦትና ፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል ይረዳል ነው የተባለው። ከዋዜማ ነው ዜናው። የባህር ዳር ከተማ የጸጥታ ምክር ቤት የጸጥታ ችግሮችን ለመከላከል የተለያዩ ክልከላዎችን አስቀምጧል። ምክር ቤቱ የሰዎች፣ የቤትና የመንግስት መኪናዎች፣ ታክሲዎችና የጭነት ተሽከርካሪዎች ከምሽት 3 ሰዓት በኋላ በከተማዋ እንዳይንቀሳቀሱ አግዷል። ክልከላው በማይመለከታቸው አምቡላንሶችና የእሳት አደጋ ተሽከርካሪዎች ላይ ደግሞ በማናቸውም ሰዓት ፍተሻ እንዲደረግ ተገልጿል። ከጸጥታ አካላት ውጭ የጦር መሳሪያ ይዞ መንቀሳቀስና የጸጥታ አካላትም በስምሪት ወቅት ሲቪል ለብሰው እንዳይንቀሳቀሱ ተከልክሏል። በከተማዋ ላልተወሰነ ጊዜ ባለ ሁለት እግር ሞተረኞች እንዳይሽከረከሩ እገዳ ተጥሏል።